الله، الحمد لله رب العالمين، والصلاة والسلام على مبعوث رحمة للعالمين حبيبنا محمد صلى الله عليه وسلم. أما بعد، ሻኪር አሕመድ እባላለሁኝ። የኑር የቁርአን ንባብና እስላማዊ ጥናት ማዕከል ምክትል ስራ አስኪያጅ ነኝ። ዛሬ ላይ ስለ ማዕከላችን ኑር ማዕከል የማስተዋውቃችሁ ይሆናል። ኑር የቁርአን ንባብና እስላማዊ ጥናት ማዕከል እህቶች፣ ወንድሞች፣ እናቶች፣ አባቶች ባሉበት ቦታ ሆነው የሚመቻቸውን ሰዓት መርጠው የአላህን ሱብሓነሁ ወተዓላ ቃል ማንበብ መቅራት ይችሉ ዘንድ የተቋቋመ ማዕከል ነው። እስካሁን ባለን ከ15 በላይ ሀገራቶች ከ1500 በላይ እህቶች ወንድሞች ቁርአንና መሰል ነገሮች ላይ ተደራሽ ለመሆን ሞክረናል። አሁን ላይ ማዕከሉ ከ10 በላይ የቢሮ staff ኦችን ይዘን ከ38 አካባቢ የሚጠጉ ኡስታዞችን አቅፎ እየተንቀሳቀሰ ያለ ማዕከል ነው። ማዕከላችን ኑር የቁርአን ንባብና እስላማዊ ጥናት ማዕከል online 4G ኔትወርክን እየተጠቀመ ያለምንም ኔትወርክ ማቆራረጥ እህቶች ወንድሞች የሚቀሩበት ማዕከል ነው። ኑር የቁርአን ንባብና እስላማዊ ጥናት ማዕከል የራሳችን application develop አድርገን website ላይ እየጫን ያለን ሲሆን ይህ application ለአጠቃቀም ምቹ የሆነ፣ ተማሪዎች ልክ በ blackboard እንደመማር ቀላል በሆነ መልኩ የምናስተምርበት application ነው። ከዚህ በተጨማሪ ኑር የቁርአን ንባብና እስላማዊ ጥናት ማዕከል ሁለት መጽሐፎችን ለቃኢዳ ተማሪዎች አዘጋጅተናል። የመጀመሪያው 28 የአረበኛ ፊደላቶች የሚለዩበት መጽሐፍ ነው። በአጭር የ6 ቀን ቂርአት ነው። ከዛ በተጨማሪ ሁለተኛው መጽሐፍ ደግሞ አህካሞችን ከፈትሃ ጀምሮ እስከ ስኩን ላመል ቀመሪያ ሸምሲያ ድረስ የሚለዩበት መጽሐፍ ነው። ይህም በጣም ቀላል በሆነ መልኩ ከአማርኛ አጋዥ አብሮት subtitle የተጻፈለት መጽሐፍ ነው። ይህንንም በጣም ምቹ በሆነ ቤታቸው አንብበው መረዳት በሚችሉበት መልኩ ያዘጋጀንላቸው መጽሐፎች አሉ። ከዚህ በተጨማሪ ሌላው ኑር ማዕከልን ለየት የሚያደርገው አጠቃላይ ማዕከሉ መዋቅር ያለው የተደራጀ ነው። ከበላይ ማዕከሉ አመራሮች ጀምሮ ዋና ስራ አስኪያጅ፣ ምክትል ስራ አስኪያጅ፣ እንደዚሁም ደግሞ ተማሪዎችና ኡስታዞች ክትትል ኃላፊ፣ ፋይናንስ ክፍል፣ አጠቃላይ ሙሉ የተዋቀረ ትልቅ ድርጅት ነው። የተማሪዎችና ኡስታዞች ክትትል ኃላፊ ስንል ተማሪዎች ባሉበት ቦታ ሆነው እየቀሩ ነው አይደለም፣ ዛሬ ምን ችግር ተፈጥሯል፣ ገብተዋል አልገቡም፣ ኡስታዞች ጋር የተፈጠረ አዲስ ነገር አለ ወይ፣ ምን አለ የሚለውን ሁሉን ነገር የሚያዩበት ነው። አጠቃላይ ደግሞ ማዕከሉ ምን ይመስላል የሚለውን፣ አጠቃላይ ማዕከሉ ላይ ምን ምን ነገሮች አሉ የሚለውን ደግሞ ኢንሻአላህ አብረን ሁነን የምናይ ይሆናል። ተከተሉኝ። ኸይረን፣ አሁን ደግሞ የተማሪዎችና ኡስታዞች ክትትል ኃላፊ class ላይ ነው የምንገኘው። እንደምታዩት ሁሉም ስራ ላይ ነው የሚገኙት። የተማሪዎችና ኡስታዞች ክትትል ኃላፊ ዋና ዋና ስራቸው ምንድን ነው የሚለውን የማሳያችሁ ይሆናል። የመጀመሪያው ለተማሪዎች ምቹ ሁኔታ መፍጠር ነው። ያ ሲባል ሰዓት የማይመቻቸው ካሉ እሱን ሰዓታቸውን check ማድረግ ነው። እንደዚሁም ከኡስታዞች ጋር ያልተመቻቸ class መቀየር የሚፈልጉት ካለ፣ break ማድረግ ቢፈልጉ፣ እንደዚሁም break ያደረጉ መመለስ ቢፈልጉ እነሱ ቂርአት ገበታ ላይ እንዲገኙ ማድረግ ነው። ከዛ በተጨማሪ ደግሞ ቂርአታቸውን መከታተል ነው። የተማሪዎችን ቂርአታቸውን መከታተል ሲባል ዛሬ ገብታለች ወይ፣ ስትገባ አርፍዳለች ወይ፣ ለምንድን ነው ያረፈደችው፣ ምን አጋጥሟት ነው የሚለውን የሚያዩበት ነው። ከዚህ በተጨማሪ ደግሞ ተማሪዎች በየደረጃቸው ፈተና አላቸው። ምሳሌ ቃኢዳ ሲጨርሱ ይፈተናሉ፣ አንድ ጁዝ ሲጨርሱ ይፈተናሉ፣ እንደዚሁም ሶስት ጁዝ ሲጨርሱ ይፈተናሉ። ይህንንም የሚፈትኑት የተማሪዎችና ኡስታዞች ክትትል ኃላፊ ነው። ቃኢዳ ምሳሌ የጨረሰች ተማሪ ብትኖር በኡስታዟ ጥሩ ቀርታለች። ነገር ግን እንደ ማዕከል ደግሞ የተማሪዎችና ኡስታዞች ክትትል ኃላፊ ይፈትኗታል። ይቺ ልጅ ቃኢዳ ጨርሳ ወደ ቁርአን ማለፍ ትችላለች ካሉ ቁርአን እንድትገባ ያደርጓታል። አይ ክለሳ ማድረግ አለባት ወይም ደግሞ ሙራጃ ማድረግ አለባት ካሉ ደግሞ የሳምንት የሁለት ሳምንት ጊዜ ተሰጥቷቸው ክለሳ እንዲያደርጉ የሚያደርጉ ይሆናል። ከዚህ በተጨማሪ ኡስታዞች የሚሰሩት፣ የተማሪዎችና ኡስታዞች ክትትል ኃላፊ የሚሰሩት የተማሪዎቹን ፎርም መከታተል ነው። ፎርም ሲባል ይሄ እጅ ላይ የምታዩት ወረቀት አለ። ምሳሌ ኡስታዝ ዚያድ አሊ አለ። የተማሪዋ ስም ደግሞ አሲያ አሊ አለች። ዚያድ አሲያን ዛሬ ምን አስቀራት? በቀን አንድ ምን አስቀራት? በቀን ሁለት ምን አስቀራት? በቀን ሶስት ምን አስቀራት? የሳምንቱ ተሰብስቦ ደግሞ የቂርአት ደረጃው እንዴት ነበር? በጣም ጥሩ ነበር ወይ ዝቅተኛ ነበር? ያንን conclusion ይወሰድና ልጅቷ ቂርአቷ በጣም ደካማ ከሆነ ወይም ደግሞ ዝቅተኛ ከሆነ tutor class ማግኘት ካለባት tutor class ወይም ሙራጃ ማድረግ መመለስ ካለባት ተመልሳ እንድትቀራ የሚያደርጉ ይሆናል። አጠቃላይ እንደው ጠቅለል ባለመልኩ እንግዲህ እንዳያችሁት ማዕከላችን ይሄንን ይመስላል። ትልቅ ማዕከል ነው። ማንኛውም እህቶች ወንድሞች መጥተው ቢቀላቀሉን የአላህን ሱብሓነሁ ወተዓላ ቃል በአጭር ጊዜ ሊቀሩበት የሚችሉበት ትልቅ ማዕከል አድርገን በዚህ መልኩ ለማቋቋም ሞክረናል። እንደ አጠቃላይ ማስተላለፍ የምፈልገው ለመላው ኢትዮጵያውያን ሙስሊሞች የትኛውም ዓለም ላይ ላላችሁ በሙሉ እኛ የተፈጠርነው የቂርአት ትውልድ ነን። የረሱል ዓለይሂ ሰላቱ ወሰላም ትውልድ ነን። ቁርአን ወርዶልናል። ለእኛ መመሪያችን ነው፣ ህገ መንግስታችን ነው። እሱን ሳናቅ ነገ አላህ ፊት ስንቀርብ ምን ይሰማናል የሚለውን ሁላችሁን መጠየቅ እፈልጋለሁ። እስከዛሬ ብዙ ዑዝሮች እነሱ ነበር የሚያቀራኝ። ኡስታዝ አጣሁን እኮ የምቀራበት አጥቼ ነው፣ የሚያስተምረኝ አጥቼ ነው የሚከታተለኝ አጥቼ ነው የሚሉ ብዙ ጥያቄዎች ይነሱ ነበር። ይህም ሁሉ ደግሞ solve አድርጎ ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል ኑ አብረን እንቅራ፣ የአላህን ሱብሓነሁ ወተዓላ ቃል በጋራ እናንብብ እያለ ጥሪያችን እያስተላለፍን እንገኛለን። ፈጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማዕከላችን ላይ መጥቶ መመዝገብ የሚፈልግ ወይም ደግሞ ተጨማሪ information ቢሮአችን ማግኘት የሚፈልግ ካለ አዲስ አበባ ቤተል ከተቅዋ መስጂድ ፊት ለፊት መዲና ህንፃ አራተኛ ፎቅ እንገኛለን። እንደዚሁም ደግሞ በ screen ላይ የሚለቀቁ ስልኮችም ይኖራሉ። እርሱን ስልክም በመጠቀም በዋትሳፕ፣ ቴሌግራም፣ ዙም፣ ስካይፒ፣ ኢሞ በእነዚህ ሁሉ ሬዲዮዎች ነን ልታናገሩን ትችላላችሁ።